መንግስት የውሃ ማስፋፊያ በማስገንባቱ አሁን ችግሩ ተፈቶላቸው በበቂ ሁኔታ የውሃ ተጠቃሚ መሆናቸውን የተናገሩት በከተማው የውሃ ምንጭ ቀበሌ ነዋሪ አቶ ይልማ አሻግሬና የበሬ ቀበሌ ነዋሪ አቶ ከይራ አርጌቦ በቀጣይም አሁን ያለው ስርጭት እንዳይቀንስ ተጨማሪ የመስመር ዝርጋታዎች ሊያካሂድ ይገባልም ብለዋል።
ከ2 ዓመትና ከ3 ዓመት በፊት የነበረው ውሃ ችግር በጣም ከባድ ነበረ። በጣም ውሃ እጥረት አለ። ይሄ ዘመን አሁን ተቀይሮ ውሃ በጣም ተሻሽሎ 24 ሰዓት ውሃ የማግኘት እድል አግኝተናል። በጣም ደስ የሚል ነው።
አርባ ምንጭ ላይ የውሃ እጥረት እንደነበረ ያው አጠቃላይ እንደ አርባ ምንጭ የምናውቀው ነው። ከዛ በኋላ መንግስት በወሰደው የማስፋፋት ስራዎች ብዙ ስራዎች ተሰርተው ውሃ በአሁኑ ሰዓት አርባ ምንጭ ከተማ ላይ ህብረተሰቡ በጥሩ ሁኔታ እያገኘ ያለበት ነው ያለው።
በአንዳንድ መንደሮች ላይ አልፎ አልፎ 2ና 3 ቀናት የውሃ መቆራረጦች እንደሚታይና ብልሽቶችና መቋረጦች ሲከሰት ለህብረተሰቡ ተቋሙ አስቀድሞ ሊያሳውቅ እንደሚገባም የእድገት በር ቀበሌ ነዋሪ የሆኑት አቶ አብርሃም አይዛ አሳስበዋል።
እንደ በፊቱ ብዙ ጀርካን ይዘን ሩቅ ቦታ መጓጓዝ ምኑ ቀርቷል። እግዚአብሔር ይመስገን ውሃ ችግር ተፈተዋል። ግን አሁንም መቆራረጦች አሉ። እሱ እንዲያስተካከል ነው በራሴ በኩል እንደ ግል አስተያየቴ።
በከተማው የሚገኘውን የተፈጥሮ ሀብት በመጠቀም እየጨመረ የመጣውን የህዝብ ቁጥር የውሃ ፍላጎት በበቂ ሁኔታ ለማዳረስ የማስፋፊያ ፕሮጀክቶች መገንባታቸውን የገለጹት የአርባ ምንጭ ከተማ ውሃና ፍሳሽ አገልግሎት ድርጅት ስራ አስኪያጅ አቶ ወርቅነህ አብርሃም ናቸው።
ያው ይህንን ችግር ለመቅረፍ ያው እኛም ከተማው በሰፋ ቁጥር ያው ፍላጎቱም እየጨመረ ይሄዳል። በዛ ልክ ደግሞ የውሃውን አቅርቦት እኛም መጨመር አለብን በሚል አሁንም ሰፊ ስራዎችን እየሰራን ያለንበት ሁኔታ አለ። ምንጭ ላይ የፓምፖችን ቁጥር የመጨመር ስራ፣ የፓምፖችን አቅም የማሳደግ ስራ፣ የትራንስፎርመር አቅም የማሳደግ ስራ አሁን እዚህም የሰራንበት ሁኔታ አለ። ተጨማሪ ወደ ስራ ያልገባ ጥልቅ ጉድጓድ አለ። እሱንም ወደ ስራ በከፊልም እያስገባን አሁን ግን ሙሉ በሙሉ ወደ ስራ እንዲገባ ለማድረግ እየሰራን ያለንበት ሁኔታ አለ።
ከውሃ ሽያጭ በዘለለ ለተቋሙ ገቢ ማስገኛ እንዲሆን ከ200 ሚሊዮን ብር በላይ በሆነ ወጪ ደረጃውን የጠበቀ ህንፃ ግንባታ መጀመሩን የገለጹ ስራ አስኪያጁ ደንበኞች እንዳይጉላሉ የመጠጥ ውሃና ሳኒቴሽን ስራዎች በተቀላጠፈ ሁኔታ አገልግሎት ለመስጠት መዘጋጀታቸውንም ማሳወቁን የዘገበው የአርባ ምንጭ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።